ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። እንደምታዩት እንግዲህ እየጠፋው ነው። ሰሞኑን ነበረ ትንሽ ልጆች ትምህርት ቤት መግቢያቸው ስለደረሰ busy አድርገውኝ ነበረ። ያው እንግዲህ ተመልሻለሁኝ። ዛሬ ይዤላችሁ የመጣሁት ቁርስ ነው። ብዙ ጊዜ እኛ እንደዚህ አይነት ቁርሶችን ነው የምንበላው ልጆች ስለሚወዱ፣ በተለይ ደግሞ አትክልት አንበላም ለሚሏችሁ ልጆች በጣም ቆንጆ ነው እና እኔ በቀላሉ እንዴት አድርጌ የማይወዱትን ነገር ጨምሬ ሰርቼ እንደምሰጣቸው ነው አብረን የምናየው ማለት ነው። አብራችሁኝ ሁኑ። ስለዚህ በ juice machine ነው የምጠቀመው። በ juice machine ላይ ሙዝ አርጌ፣ እኔ spinach ን የጨመርኩበት spinach ኡን አርጌ እና oatmeal ኡን ጨምሬ፣ ሁሉንም ደስ የሚለው ነገር ሁሉንም ነገር በአንድ እቃ ላይ ጨምረን ነው የምንሰራው እና ምንም ከባድ ነገር የለውም። እንደምታዩት የምትፈልጉትን መጠን ነው የምትጨምሩት። እኔ ያው ለሁላችንም የሚበቃ ነው የምሰራው። እንደየምትሰሩት መጠን የብዛቱ ይለያያል። ስለዚህ spinach ኡን፣ ሙዙን እና oatmeal ኡን ካደረግኩኝ በኋላ አጃው ማለት ነው የ baking powder አረግበታለሁኝ። እኔ በሁለት አይነት መልኩ ነው የምሰራውኝ። ይሄኛውን በ spinach ነው የምሰራው፣ ሌላኛውን ደግሞ ቀጥሎ አሳያችኋለሁ። ስለዚህ baking powder ኡን ካረኩ በኋላ ትንሽዬ የቀረፋ ዱቄት አረግበታለሁ። መተው ትችላላችሁ፣ ግን የቀረፋው ዱቄት ራሱ ቆንጆ ጣዕም ይሰጠዋል። እና ሌላው መርሳት የሌለብን ትንሽዬ ጨው እናረግበታለን። ሁሉንም እንደዚህ ካረኩ በኋላ እኔ የተጠቀምኩት ወተት ነው። የ almond milk ን መጠቀም ትችላላችሁ። በጾም ጊዜ የጾም ወተት ለመስራት ከፈለጋችሁ እንደዛ መጠቀም ትችላላችሁ። እኔ የጨመርኩት ግን ወተት ነው። ስለዚህ አብሬ ፈጨዋለሁ። እንደዚህ እንደምታዩት ከፈጨሁት በኋላ ሳህን ላይ አደርገዋለሁ። ምክንያቱም ሌላኝ ሁለተኛውን ለመፍጨት ስለምፈልግ ነው እንጂ በዚሁ በራሱ መጠቀም እችላለሁ። ግን አሁን ሳህን ላይ ገልብጬ ሁለተኛውን አዘጋጃለሁ ሊጡን ማለት ነው። እዚህ ጋር ረስቸዋለሁ እኔ ያልጨመርኩት፣ እዚህ ሳህኑ ላይ ካረኩ በኋላ የምጨምረው እንቁላል አረጌበታለሁ። እንቁላል እንደ የጾም የምትሰሩ ከሆነ አለማድረግ ትችላላችሁ፣ ግን እኔ እንቁላል አርጌበታለሁ። እንቁላሉን የጁስ ማሽኑ ላይ ጨምረን አብረን መፍጨት እንችላለን። እኔ ስለረሳሁት ነው ሳህኑ ላይ እየጨመርኩት እንጂ እዛው ላይ አብረን መምታት እንችላለን። ስለዚህ እንቁላሉን ከጨመርኩ በኋላ እንደዚህ መትቼ አስቀምጠውና እሱን ወደ ጎን ሁለተኛውን አዘጋጃለሁ። ሁለተኛውን ደግሞ እንደምታዩት ሁለት ሙዝ ጨምሬበታለሁ። ከዛ አጃውን አረጋለሁ። ይህንን የሰራሁትኝ ልጆቹ ስለጠየቁኝ ሁለት አይነት color እንዲሆን ስለፈለጉ ነው እንጂ በ spinach ኡ ብቻ ነበር መስራት የፈለግኩትኝ። ስለዚህ ለእናንተም ለምን አላሳያችሁም ብዬ ዝም ብዬ አካተትኩት እንጂ ምንም አንድ አይነት ነገር ነው፣ ምንም ልዩነት የለውም። በ spinach ኡ ፋንታ እኔ የምጨምረው cocoa powder ነው። የ cacao powder እናረግበታለን ማለት ነው፣ color ኡን brown እንዲሆን። ስለዚህ ቅድም እንደጨመርኩትኝ ከ spinach ኡ በስተቀር አጃውን፣ ወተቱን፣ የ baking powder ኡን እናረጋለን። ከዛ በኋላ cacao powder ጨምርበታለሁ ማለት ነው። በጣም የሚወፍርባችሁ ከሆነ ወተት ጨምረን ማቅጠን እንችላለን። ግን በጣም ቀጭን መሆን የለበትም። በጣም ደግሞ ወፍራም እንዳይሆን በመካከለኛ አድርገን ነው የምናቀጥነው ማለት ነው። ስለዚህ ከፈለግን ወተት ጨምረን ማቅጠን እንችላለን ከወፈረ። እንደምታዩ በሚመች እቃ ላይ አርጌ ለመጋገር እንዲመቸኝ ምጣዴን ለኩሼ አሙቄያለሁ። በ400 አርጌ በመጥበሻ ላይ መጋገር እንችላለን። ግን ቶሎ ለመጨረስ እንዲመቸኝ እኔ በእንጀራ ምጣድ ነው መጋግረው። ስለዚህ ልክ በፊት እንደምንጋግረው pancake ልክ እንደ ጥብኛ ማለት ነው መጋገር ነው ምጣዱ ከሰማ በኋላ። እንዳያችሁት የጨመርናቸው ነገሮች በጣም ጤናማ ነገር ነው። አጃውም ቆንጆ ነው። Spinach ኡም እንደምታውቁት በጣም ቆንጆ ነው። ልጆች እንደዚህ አልበላ ሲሏችሁ በእንደዚህ መልኩ የተለያየ ነገር ውስጥ እየጨመርን፣ በተለይ የሚወዱት ነገር ውስጥ እየጨመርን ብንሰጣቸው ጥሩ ነው ማለት ነው። ምክንያቱም በጣም ነው የሚያስቸግሩት እንዲህ አይነት ነገር። የኔ አሁን ትልልቆች ናቸው፣ ግን እሺ ብለው አይበሉም። በተለይ spinach በጣም ነው የሚጠሉት። ጎመንም እንደዛው። የሚገርማችሁ ከትልልቆቹ ይልቅ ትንሹ ይበላል። እግዚአብሔር ይመስገን ትንሹ ጎመንም ቃሪያም ሁላ ሳይቀር ይበላልኛል። እኔ ትልልቆቹ ግን በጣም አስቸግረውኛል እና እንደዚህ እያረኩ ነው ሁላችሁ የምሰጣቸው። ልክ እንደዚህ እንደምታዩት በሚያምር መልኩ በስሏል። ምንም አያስቸግርም፣ ለማብሰልም አያስቸግርም። ልጆቹም ደስ ብሏቸው ይበላሉ። እናንተም ከነሱ ጋር ብሉ አትብሉ አትከራከሩም። በጣም ቀላል ነው። ይሄኛውም ያው እንደምታዩት በ cacao powder የተሰራውም ልክ እንደዚህ ነው እየጋገርኩትኝ። ትንሽ ወፈር አድርጌዋለሁ። እሱን ግን እንዳይ እንትን cacao powder ስላለው የመለስለስ ባህሪ ያለው ብዬ ስለፈራሁኝ ነው እንደዚህ ያደረግኩትኝ እና ወፈር ሲል ቆንጆ ነው የእሱኛው ከዛኛው ይልቅ ማለት ነው። ለዛ ነው ወፈር ያደረግኩትኝ።
Spinach ለማትወዱ ልጆች
ምን ነው spinach ለማይወዱ ልጆች ይሄ በጣም ጥሩ ሀሳብ ነው። ትበሏታላችሁ አይደለ? Yeah፣ ስለዚህ ልጆች spinach አይወዱም። በተለይ ደግሞ ረዴት spinach አትወድም። ብዙ ጊዜ እኛ ቤት pancake እንወዳለን። ይሄኛው ግን በጣም ቆንጆ ነው፣ ለጤናም አሪፍ ነው። ከዱቄቱን ከምንጠቀም ይሄ በጣም ቆንጆ ነው። እኔ እንደውም አሁን ልጆቹ ይሄን አድርጊልን፣ ይሄን አድርጊልን እያሉኝ ስለነበረ አንዱን አረንጓዴ አንዱን ቡናማውን እያረኩኝ እንደዚህ እንደ ምንድን ነው የሚባለው እንደ zebra ነገር አድርጌ ሰርቼላቸዋለሁ። እኔ በኬክ ነው እንደዚህ የምሰራው፣ በ pancake ሞክሬው አላቅም። ስለዚህ ዛሬ ሞክሬዋለሁ። እንደዚህ እንደምታዩት ቆንጆ ሆኖ እሱም በስሎልኛል። ልክ እንደዚህ በሁለት አይነት መልኩ፣ እንደውም ሶስት አይነት አድርጌዋለሁ እኔ እንደዚህ እንደምታዩት ቀላቅዬ። እና እንደውም ይሄኛው ሲቆረስ ራሱ ውስጡ ደስ ይላል ዥጉርጉር ብሎ እንደምታዩት በጣም ቆንጆ ነው። እና ልጆቹም ይወዱታል። እናንተም ደግሞ ሞክሩት። እኔ እንደዚህ ከሰራሁላቸው በኋላ ከጁስ ጋር ከእንቁላል ጋር አድርጌ በተለያየ ነገር አትክልቶችን አድርጋችሁ አጠገባቸው ብታቀርቡላቸው ደስ ብሏቸው ይበላሉ። ብዙ ጊዜ ውጪ እንውጣ ብለው ሲያስቸግሩኝ እንደዚህ አይነት ቁርስ ነው የምሰራላቸው። ዞሮ ዞሮ ውጭም ሲወጡ ያንኑ ነው የሚያገኙትና ቤት ውስጥ ብንሰራው የተሻለ ነው። በተለይ ደግሞ እንዳልኳችሁ ልጆች እንደዚህ አይነት ምግቦችን አልበላም የሚሏችሁ ከሆነ በሚወዱት ነገር ላይ ጨመር እያደረጋችሁ ለጤናቸውን ቆንጆ ስለሆነ ብንሰጣቸው ጥሩ ነው ብዬ አስባለሁ። እንግዲህ በዛሬው ቪዲዮ ይሄን ይመስላል። በተቻለ መጠን ቶሎ ቶሎ ለመምጣት ሞክራለሁ። ያው ከልጆች ጋር ትንሽ ስላስቸገረኝ ነው። አሁን ግን ትምህርት ስለጀመሩ ለመምጣት ሞክራለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye.